السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በኩሽና ስራ አይደለም የመጣሁት። ለልጆች እንደዚህ ልሰራ ነው እንደዚህ ላረግ ነው ብዬ አይደለም የመጣሁትኝ ከሰሞኑ የምናየው ለእኔ ከሰሞኑ አይደለም የዛሬ ዓመትም የዛሬ 2 ዓመትም ለቅሶ ነው። አላህ ለቅሷችንን ሰምቶ ደስታ ይቀይርልን። ከዚህ ውጭ ሌላ ምንም የለም። ሁላችንም ጋር የሆነ የሆነ ስሜት አለ፣ የሆነ የሆነ ነገር አለ። ያ የሚመለሰው እንደኔ በዱዓ ወይም በጸሎት ነው። ሁላችንም በያለንበት ሆነን ዱዓ ጸሎት እናድርግ። ዛሬ ግን የመጣሁበት ርዕስ እኔም በግሌ የማውቃቸው ጓደኞቼ ነው day to day የምንደዋወለው የምቀራረባቸው ጓደኞቼ ሌላም ቪዲዮ አይቻለሁኝ። መንግስት የለንም ኢትዮጵያ ውስጥ መንግስት የለም፣ ያለ መንግስት ነው የምንመራው ለምትሉት የራሴን ምላሽና በመጀመሪያ ለሞቱት አላህ ስብሐነ ወተዓላ ሚዛኑ ያለው ከኛ ዘንድ አይደለም። ሚዛኑ ያለው ከአላህ ስብሐነ ወተዓላ ዘንድ ነው። አላህ በሚዛኑ መዝኖ እሱ ለሞቱት ኸይር ነገር ይሻትላቸው። እንግዲህ ለቤተሰቦቻቸውም ሰብሩን መጽናናቱን አላህ ይስጣቸው ነው የሚባለው። ከዚህ የተለየ ግን ገዳያቸው ማን ነው? እራሳቸው ናቸው። ከዛ የተረፈ ደግሞ ለመሞታቸው ስበቡ እራሳቸው ናቸው። ምክንያቱም ትናንትናም ስለ የመን ጉዳይ፣ ስለ ባህር ጉዳይ እየሞቱ እያለቁ እያዩ ነው። ሁለተኛ ደግሞ ገዳያቸው እኛው ራሳችን ነን። እኛ ራሳችን ማለት የምንቀበላቸው ሰዎች እህት ልንሆን እንችላለን፣ አጎት፣ አክስት፣ ጓደኛ፣ ሚስት ልንሆን እንችላለን፣ ባሎች ልንሆን እንችላለን። እዚህ ነን የምንቀበላቸው ሰዎች ናቸው ወደዚህ ስሜት ተገፋፍተው እንዲመጡ። ከዛ ደግሞ የበለጠ የጀምአ ጫት አለ፣ የጀምአ group አለ። በ group የከሌ ሄዳለች የከሌ እንደዚህ ሆኖ በዛ በዛ በራሳቸው እንትን ነው፣ መንግስት አይደለም ይሄ ኃላፊነቱን ሊወጣም የሚችለው ማለት ነው። ያም ሆነ ይሄም ትናንትናም አዘን ላይ ነን፣ ዛሬም አዘን ላይ ነን። አዘንን በቃ ይበለን፣ ሀገራችንን ሰላም ያርግልን። ሁላችንም ስሜት ውስጥ እኔ ጋር ያለው ስሜት አለ ባልልም ብቻ ሁላችንም አዝነናል። ማለት ማልቀስና ከንፈር መምጠጥ ትናንትናም አሁን ለታም እየተደጋገመብን ነው ያለው። ሰላሙን ያምጣልን ሀገራችን። ከዚህ የተለየ ነገር የለም። እኔ በግሌ ከዱዓ ውጭ የምለው ነገር የለም። ብዙም የሚዲያ ተጠቃሚም አይደለሁም፣ ብዙ ነገርም ስለማላይ ግን ባየሁት በጣም ውስጤ ተሰምቶኛል። ስለ የመን ስለ ባህሩን ጉዳይ ሳስብ አሁን ላይ ምናልባት ቀኔ ወይም የምሞትበት ሰዓት ስላልደረሰ እዚህ አሁን ያለሁበት ደረጃ ላይ ደርሻለሁ። እኔም አሻፈረኝ ወይም ጥጋብም ሊሆን ይችላል ሞክሬው ከሞት አፋፍ ተመልሻለሁ ማለት ነው። መንገዱን ስለማውቀው ማለት ነው። አልሐምዱሊላህ አሁን ያለሁበት ደረጃ ላይ ደርሻለሁ። ለቤተሰብ ሁሌ ጸጸት ነበርኩ። ለእኔም ደግሞ ያው በራሴ ጉዳይ በራሴ ጊዜ ስለሆነ ጠግቤ ወይም አሻፈረ ብዬ መንገዱን ጀምሬው ያው ከሞት አፋፍ የተመለስኩት ስሜቱን ሳስበው ከጎኔ የነበሩ ሰዎች ሞተው ያንን ሳስበው በጣም ከባድ ነበረ። ያው ያየ ነው መፍረድ የሚችለው ማለት ነው ስለ ሁሉም ነገር። ስለዚህ ነገር ደግሞ አስተማሪ ከሆነ ተመልሼ በሌላ ቪዲዮ እመጣለሁ። አሁን ላይ ግን እህቶች እናቶቻችን እንደ ነጮች እናት ወይም እንደ አረብ ሀገር እናቶች አይደሉም። እናቶቻችን ዶቄት በጭንቅላታቸው ተሸክመው ፊት ለፊታችን እኛን አቅፈው፣ በወገባቸው እንጨት ተሸክመው ፊት ለፊታችን እኛን አቅፈው በጣም ብዙ መስዋዕት አሳልፈው ነው የኢትዮጵያ እናቶች ያሳደጉንና እንደው ምን አለ የእናቶቻችን ለቅሶ፣ የእናቶቻችን ድካም፣ የእናቶቻችን ሐዘን ሊሰማን ይገባል። አሁን ላይ የአሰሮቻችን ዋይፋይ ተመቻችቶልን ሁሉ ነገር ተመቻችቶልን እንደፈለግን የምንናገርበት ሰዓት ስለሆነ ነገ መስዋዕት ያስከፍለናል። ለምንናገረው ነገር ምን መስዋዕት ነገ ያስከፍለናል ብለን እንሰብ። እናቶቻችን እንሰብ። በቃ እንጨት ተሸክመው፣ ኩበት ተሸክመው፣ ዶቄት ተሸክመው ብዙ መስዋዕት ሳይበሉ በልተናል ብለው ገበያ ሲሄዱ መንደር አስቀምጠውን፣ ጎረቤት አስቀምጠውን ብዙ መስዋዕት ለከፈሉን እናቶች እንባቸውን እንዲታበስ እስኪ እኛ ስደት ላይ ያለነው ወይም ዲያስፖራ ተብዬዎች እንሰብ፣ ለቤተሰቦቻችን ሀገራችንን ሰላም ያርግልን ማለት ነው። እና መንግስት የለንም መንግስት የለንም ለምትሉ እህቶች ደግሞ መንግስት መዳምሽ ቤት መጥቶ ወይም ስራ ቦታሽ መጥቶ ስራ ቦታ መጥቶ እንደ ዘመኑ boyfriend እና girlfriend በላሽ ወይ ውዴ ቁርስሽ ምንድን ነው? ፍቅሬ ምንድን ነው ቁርስሽ? እራትሽን በላሽ ወይ ብሎ በልተሻል፣ ጠጥተሻል፣ ደሞዝን ከፍለውሻል፣ ስራ እንዴት ነበር፣ ውሎ እንዴት ነበር፣ አዳር እንዴት ነበር እያለ በየቤታችን እየመጣ እየቆረቆረ እንዲጠይቀን ትፈልጉ ነበር እንዴ? መንግስት የለንም ብላችሁ የምትሉ እህቶች ማለት ነው። ስትናገሩ ነገ ላይ መስዋዕት እንደሚያስከፍል እወቁ። ነውስ ወይስ ምን ለማለት ነው? መንግስት የለንም። መንግስትማ አለ። እኔ እንኳን ባሳለፍኩት እድሜ ሶስት መንግስት ነበረ። ሁሉም እንደየራሱ አመለካከት እንደየራሱ አካሄድ ሲመራ ቆይቷል። መንግስት አለ ማለት ከጎኑ ሆነን ያለውን ነገር መንግስት እንደ ኃላፊነት የራሱ የመንግስት ስራ አለው። ግለሰቡ ደግሞ የራሱን ህይወቱን መምራት እንኳን ህይወታችንን አትንጡ እየተባሉ በባህር እየመጡ እየሞቱ አይደለም። እና ታዲያ ይሄ መንግስት የለንም ያስብላል? በራሱ ስራ ጠግቦ ለሞተ ሰው ነው። ምን ለማለት ፈልጋችሁ ነው? እና ቆም ብላችሁ እሰቡ። መንግስት አለን ማለት የምንችለው እራሳችንን ጠብቀን ስንሰራ ነው። እራሳችንን ሁነን ስንሰራ ነው መንግስት አለን የለንም ብለን እንትን የምንለው። ትናንትና የነበረ ትናንትና ዶክተር አብይ አህመድ መጥቶ ከሳውዲ አልወሰደም ዜጎቹን? ከሊቢያ ከአሚን ከግብፅ አልወሰደም? ያንን ረሳችሁት። ፊት ለፊት ያለውን ነገር ብቻ ለመጋፈጥ አትሞክሩ። ሁሉን ነገር መንግስት ላይ አትጣሉ። እንደኛ ዝቅ ያለ አስተሳሰብ፣ እንደኛ የወረደ አስተሳሰብ ያለው ሰው አለ። ግን ስናስብ በጡት ማስያዣ መንግስት እንደ መንግስትነቱ የሰው ሀገር ዜጋ እስኪ አረቦች ወይም ነጮችን ወይም የሌላ ሀገር እስኪ ሄዳችሁ search አድርጋችሁ ማንም ሀገር ባለስልጣን አይደለም ቀርቶ መንግስት ባለስልጣንን ዝቅ አድርገው በጡት ማስያዣ በፓንት የትም ቦታ ዘቅዝቀው ፎቶግራፍ የሞተ ሰው ዘቅዝቀን እኮ ነው post የምናደርገው እኛ። እዚህ ድረስ የወረደ አስተሳሰብ ያለን ማለት ነው ሰዎች። መንግስትን ነው እኮ ጡት ማስያዣ አድርገን ጸጉር ሚን ያስለብሰን ጫማ አድርገን ፎቶግራፍ አቀነባብረን post የምናደርገው። እኛ በስራ ስለማንወጠር ሁል ጊዜ በነገር የተወጠርን ስለሆን ማለት ነው። ጊዜያችንን ሁሉ ለሰዎች ቦታ ክፍተት፣ ዛሬ ከሌ ምን አለ፣ ዛሬ ከሌ ምን አለች፣ ነገ ምን ተፖሰተ፣ ምን አለ፣ ከዛ ይዘን መተን ደግሞ ለነገር ነጮችን እስኪዋቸው ከቻሉ በራሳቸው ሀያት ይዝናናሉ፣ ካልቻሉ ግን በአደብ ቤታቸው ባላቸው ነገር ተብቃቅተው ይኖራሉ። እኛ ግን እከሌ ምን አለ ወተን መሰዳደብ፣ እከሌ ምን አለች ወተን እንትን ማለት፣ መንግስት የለንም መንግስት እና በማን መንግስት ነው የምትመሪው? በኢንዶኔዥያ፣ በፊሊፒን፣ በአረቦች መንግስት ነው የምንመራው? ባለን መንግስት ነው የምንመራው። ግን መንግስትን ለማማረር ራሳችን ቆም ብለን ማሰብ አለብን። ዛሬ ላይ ተመቻችቶልን ሁለት ስልክ ይዘን፣ ሁለት ስልክ ይዘን፣ ሶስት ስልክ ይዘን፣ ኮምፒውተር ይዘን መዳም ቤት መዳም ሶፋ ላይ ቁጭ ብለን መንግስት የለንም ሀገራችን እንዲሁ ነው። በአንድ ደቂቃ ቪዲዮ ሀገርን መግለጽ ይቻላል? አይቻልም። ይሄ ነገ መስዋዕት ያስከፍለናል። ይህን ነገ ጧት ያስለቅሰናል። አሁንም እንደተገረድን መዳም ቤት ጂቢ ሀዛ ውዲ ሀዳ እንድተባል እንኖራለን እንጂ ለውጥ አይኖርም። የሚኖረው ተስማምተን በአንድ ሁነን በዱዓ ወይም በጸሎት እኩል ሁነን ስንሄድ ወደፊት ብቻ ነው። ኦሮሞ መባል እኮ አማራ ኦሮሞ የአማራ ተወላጅ ነው፣ ኦሮሞ ተወላጅ ነው፣ ትግሬ፣ አፋር፣ ቤንሻንጉል ነው ማለት ድሮም አለ። ምሳሌ እኔ በተወለድኩበት አካባቢ የኦሮሚያ ተወላጆች ለሕክምና ሲመጡ ከየት ነው የመጣችሁት? እኔ ኦሮሞ ነኝ ተብሎ በስርዓት ተከብረው ሕክምናቸውን ወስደው ቤት አከራይታ ናቸው ኑሮ በሳቅ በደስታ ቤተሰብ በቃ ዝምድና ቀጥለን አሁን ድረስ ቅቤ ማር እያመጡ የምንኖር ሰዎች አለ። ድሮም አለ። ግን እንዳሁኑ ግደለው ፍለጠው ተባብሎ አይደለም። እንዲህ እዚህ ስደት ላይ ያለ ነው መዳም ቤትም ሆነ ያለ ነው ከ22፣ 23፣ 24፣ 25 ከ30 ዓመት በላይ ባትባሉ ወጣቶች ናችሁ። ቆም ብላችሁ እሰቡ። እንደ ወጣት ለእናቶቻችን በቃ ለሚስኪን እናቶቻችን እንሰብ። ስንናገር ነገ መስዋዕት እንደሚያስከፍል እንሰብ።
ዛሬ የተመቻቸልንን ነገ ላናገኘው እንችላለን። አገር የገቡትን እህቶች እስኪ ጠይቁ፣ ጓደኞች ከገቡ ጠይቁ። እንዴት ነው አገር ላይ ምን ለውጥ አለ? ምንድን ነው? እስኪ ስራ እንፍጠር። አገራችን ላይ ተደራጅተን ምን እንስራ? አገራችን ላይ ገብተን ምን እንፍጠር? በዚህ መልኩ ለምሳሌ 20 ሁነን የሆነ ነገር ብንከፍት በምን መልኩ ነው መለወጥ የሚቻለው የሚለውን እስኪ እንሰብ። በዚህ ጉዳይ እስኪ እናውራ። ለምን ሁል ጊዜ ስለ መጥፎ ስራ፣ ስለ መጥፎ አስተሳሰብ በቃ አይምሯችን ላይ የሆነ የቆሸሸ ነገር ለምን እንትን እንላለን? በቃ መልካም የሆኑ ሰዎችን ተከተሉ፣ መልካም ያልሆኑ ሰዎችን አትከተሉ። ፖለቲካ ጋር ሄዳችሁ የምትኮምቱ እህቶች አላችሁ። ለምን ሰዓቱ ኑሮሽ ነው አይደለም። ፀጉራችንን take care የምናደርግበት የእንቅልፍ ሰዓታችንን አተን ነው እዛ ሄደን የምንፖስተው፣ እዛ ሄደን የምንጽፈው፣ እዛ ሄደን comment የምናደርገው ለምንድን? እስኪ ቆም ብላችሁ እሰቡ። የመጣንበትን ዓላማ አትርሱ። እስር ቤት እያንዳንዱ የገባው በችግር ምክንያት አይደለም፣ የተወሰኑ ሰዎች ናቸው እንጂ። ትናንት በአውራ ጠራራ ባንክ ሊሰርቁ የነበሩት እነማን ናቸው? አበሻዊ ናቸው። ትናንት አረቂ ሲሸጥ የተያዙት እነማን ናቸው? ኢትዮጵያዊ ናቸው። ስማችንን አጉል ቦታ ላይ ለእንትን ለማለት አትቸኩሉ። ባላችሁ ነገር ተብቃቁ። በቃ የመጣንበትን ዓላማ እንርሳ። መንግስት የለንም ከማለት ከጎኑ ሁነን ያለውን ነገር መቀበል። በየቤቱ እያንኳኳ መንግስት እንዴት አድረሃል እንዴት ውለሃል ማለት አለበት። ሀገር ቤትስ ያለውን ስደትስ ያለው እንደዛ ማለት አለበት የለበትም? ራሳችንን ጠብቀን ራሳችንን ሆነን ራሳችንን አስከብረን መኖር ነው። አለበለዛ ግን አንጪ ውሰጂ ስትለን እዚሁ መዳም ቤት ስንገረኝ ሟቾቹም እንደዛ ሲሞቱ እየተላለቅን ትናንትናም ለቅሶ ነበር፣ ዛሬም ለቅሶ ላይ እንሆናለን። ለምንናገረው ነገር በተለይ ሴቶች እባካችሁን ለእናቶቻችን እንዘን። በመከራ ያሳደጉን እናቶች ተስፋ አላቸው። ብዙ ነገር ይጠብቃሉ ከኛ። ነገም ብዙ ነገር ይፈልጋሉ ከኛ። ቢያንስ የከፈሉንን እንኳን መስዋዕት ባንከፍል በህይወት መኖራችን ለእነሱ ራሱ ትልቅ ተስፋ ነው። በጤና ለእነሱ ተስፋቸው ይሄ ነው። ማረጉንማ ተውት። ስንቶቻችንን መተን ለቤተሰቦቻችን ይረዳን? ስንቶቻችንን መተን ኃላፊነታችንን የተወጣ ነው? እባካችሁ ስንናገር ነገን ያስከፍላል ብለን ነገን መስዋዕት እንዳለው እንትን እንበል። በአንድ ደቂቃ ቪዲዮ ቲክቶክ ላይ ስለ አገር ጉዳይ አይደብርም? ምን አለ የምናውቀውን ብናስተምር። ማንም ተመልካች ይኖራል፣ ማንም አይመልከት፣ የምናውቀውን እናስተምር ጊዜ ካለን። ከሌለን ደግሞ አርፈን እንቀመጥ። በዱዓ በጸሎት ሀገራችንን እንሰባው። እባካችሁን ነገን ያስከፍለናል ነው። ሁልጊዜም እንደዚህ እየተገረርን መኖር ትፈልጋላችሁ? ሀገራችን ላይ ገብተን የለፋንበትን የናፈቁንን ቤተሰቦቻችንን ማየት እንፈልጋለን። እንደዛ ለማድረግ ግን ነገሮች ስለታጠሩብን ሳንወድ በግዳችን እንድንኖር አድርጎናል። ስለዚህ እባካችሁ ቆም ብላችሁ እሰቡ፣ ቆም ብለን እንሰብ። ለእኛ መሳሪያችን ትናንትናም አሁን ለታም ሲሞቱ በዱዓ ነው በጸሎት ነው እና ኢትዮጵያም እስካሁን ያለችው በዱዓ በጸሎት ነው እና በዱዓ በጸሎት ሀገራችን እንሰባት ሁሌ። ከዚያ የተለየ ማለት አልፈልግም። ሁሌም እንደምለው ሀገራችንን ሰላም ያርጋት፣ ቤተሰቦቻችንን አላህ ይጠብቅልን፣ ሀገራችንን ሰላም ያርግልን፣ መጪውን ጊዜ የተሻለ ነገር ያርግልን። ሁሌ ለቅሶ ሳይሆን ደስታን ያሰማን። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። መልካም ጊዜ ይሆንላችሁ ለሁላችሁም።